ቀላልም የሚያደርገው የምርጫ ጉዳይ ነው። ስለዚህ መልካሙን መርጠን ከመልካም ስራ ጋር እንድንተባበር መድኃኔዓለም ኢየሱስ ክርስቶስ ሁላችንን ይርዳን። በእግዚአብሔር ሕልውና የሚያምኑ ሰዎች በበጎ ስራ የሚገለጡ ናቸው። ከዛ ነው መዝሙረ ዳዊት መዝሙር 52 ቁጥር 3 ላይ ክፍሉ ምን ይላል? ሁሉ በደሉ አብረውም ረከሱ፣ አንድስ እንኳን በጎ ነገርን የሚያደርግ የለም። አያችሁ፣ እግዚአብሔር የለም ብለን የምናምን ከሆነ በጎ ስራ ለመስራት አቅም አይኖረንም፣ ፍላጎት አይኖረንም ወገኖቼ። ስለዚህ ለበጎ ስራ የሚያስርበን ምንድን ነው ካለን በእግዚአብሔር ሕልውና ማመን ነው። ያም ብቻም አይደለም፣ አሁንም ማስተዋልን ያበዛል። ማስተዋል ክፍሉ እንዲህ ነው የሚለው፣ የሚያስተውል ነው የሚለው። ቁጥር 2 ላይ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። የሚያስተውል ማስተዋል ምንድን ነው? ዓይን ከሚያየው ይልቅ ዘልቆ መመልከት ነው ማስተዋል። ማስተዋል ጆሮ ከሚሰማው ይልቅ ዘልቆ ማዳመጥ ነው። ይሄ ነው ማስተዋል ወገኖች። ለዛ እኮ ነው ደቀ መዛሙርቱ ጌታችንን ለምንድን ነው በምሳሌ የምታስተምረው አሉት። ለእናንተ የእግዚአብሔርን መንግሥት ማወቅ ተሰጥቷቸዋል። እነሱ ግን እያዩ ስለማያዩ እየሰሙ ስለማያስተውሉ በምሳሌ ይነገራቸዋል ብሏል ወገኖች። የእግዚአብሔር ቃል እንኳን ምስጢሩ የሚሰወርብን የማናስተውል ከሆነ ነው። ልባችን ቀድሞ የማናስተውል የማንሰማ ከሆነ ምስጢር ይሆንብናል ቃሉ ራሱ ወገኖች። ስለዚህ መመልከት ማዳመጥ ነው ማስተዋል። በማስተዋል የላይ የላይ ኑሮ ቀብር ያገኛል። የላይ የላይ ግንኙነታችን፣ የላይ የላይ ፍቅራችን፣ የላይ የላይ በጎ ስራችን ሁሉ የሚቀበረው በማስተዋል ነው። ያም ብቻም አይደለም፣ ማስተዋል ውስጡ እውነት ስላለው አይደክምም። ማስተዋል ያለ ስፍራው ትጥቁን አያራግፍም ወገኖቼ። ሁሉን የሚያደርገው በቦታው በስፍራው ነው። ማስተዋል የምናርፍበትን መንገድ መለየት ነው። ምንድነው የሚያሳርፈን? ለልባችን ረፍት፣ ለልባችን ጸጥታና ሰላም የሆነው ምንድነው? እሱን መለየት። ረፍት የሆነው ምንድነው? ስለ ፖለቲካ ስናወራ ነው? ስለ ኳስ፣ ስለ ዝነኛ ሰዎች እናውራ ወገኖች፣ ስለ ኢኮኖሚ እናውራ። የቱ ነው ረፍት ያለው? ረፍት ያለው በጸሎት ነው። ረፍት ያለው እንዲህ ተሰብስቦ ቃሉን በመስማት ነው ወገኖች። ረፍት ያለው የእግዚአብሔርን ፊት በመፈለግ ነው። ስለዚህ የምናርፍበትን መንገድ መለየት፣ ይሄ ማስተዋል ይባላል። የሚገርማችሁ አንዳንድ ፈተናዎች ራሱ የሚደገሙበት ምክንያት ምንድነው ካልን ስለማናስተውል ነው። አንድ የአራተኛ ክፍል ተማሪ በማስተዋል ፈተናውን ካልተፈተነ እኮ በሚቀጥለውም ዓመት ራሱን ክፍልና መምህሩን ይደግማል። እኛም በማስተዋል የማንኖር ከሆነ ወገኖች የመከራው መምህር ይደገማል። የመከራው ክፍል መደገሙ አይቀርም ወገኖች። ማስተዋል ያም ብቻም አይደለም። ማስተዋል ዛሬን ብቻ ሳይሆን ነገን የሚያይ ነው። ማስተዋል የረገጠውን አይደለም የሚያየው፣ ያየውን ነው የሚረግጠው። ያለመውን፣ ያቀደውን፣ ራዕይ አድርጎ የያዘውን ነው የሚረግጠው ወገኖች። በአጭር ቃል ማስተዋል ምንድነው ካልን የማየት አቅም ነው። የማየት። ስለዚህ በትዳራችሁ አስተውሉ፣ በስራችሁ አስተውሉ፣ ከሰዎች ጋር ባላችሁ ግንኙነት አስተውሉ ወገኖች። ይሄ ማስተዋል ግን የሚመጣው በእግዚአብሔር ሕልውና በማመን ነው። መንፈስ ቅዱስ የማስተዋል መንፈስ እንደሆነ የእግዚአብሔር ቃል ይናገራል ወገኖች። ስለዚህ ኑሯችንን ሕይወታችንን በግምት እንዳንመራ ጨፍነን እንዳንጓዝ ልናስተውል ይገባል። ማስተዋል ጥቅሙ ብዙ ነው። የበር ጥቅም ምን ይመስላችኋል? በር የሚዘጋጀው መግባት ያለበት ሲመጣ እንዲከፈት፣ መግባት የሌለበት ነገር ደግሞ ሲመጣ እንዲዘጋ በር ተዘጋጅቷል። ልብ ግን በር የለውም። በልብ አደባባይ ላይ ብዙ ነገር ያልፋል። ስለዚህ ምን ያስፈልጋል ማለት ነው? ማስተዋል። ማስተዋል ያስፈልጋል። በእግዚአብሔር ሕልውና የማያምኑ ሰዎች አያስተውሉ። ዳዊት እየተናገረ ያለው ይህንን ነው። ያም ብቻም አይደለም፣ ለጸሎትም ይረዳል። በእግዚአብሔር ሕልውና ማመን ቁጥር 2 ላይ እግዚአብሔርን የሚፈልግ እንዳለ ያይ ዘንድ ነው የሚለው። እግዚአብሔርን መፈለግ ማለት ምን ማለት ነው?
ጸሎት ነው። ጸሎት የእግዚአብሔርን ፊት መራብ ነው። የእግዚአብሔርን ፊት መጠማት ነው ወገኖች። ጸሎት እግዚአብሔር ይርባችኋል፣ ይጠማችኋል ነው። በመሰላቸት ነው ጸሎት የምታደርጉት። ዳዊት ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን ትናፍቃለች ብሏል። ወገኖች በመናፈቅ ሊሆን ይገባል። ጸሎት መተያያ ነዋ። አንድ ሰው ፊት ስትቆሙ የሰውየው መልክ እኮ በዓይናችሁ ውስጥ ይሳላል። የእናንተ መልክ ደግሞ በሰውየው ዓይን ውስጥ ይሳላል። አያችሁ፣ እኛም በጸሎት በእግዚአብሔር ፊት ስንቆም የእግዚአብሔር መልክ በዓይናችን ውስጥ ይሳላል። የእኛም መልክ ደግሞ በእግዚአብሔር ዓይን ውስጥ ይሳላል። ያኔ ርኩሳን መናፍስት ከፊቱ ክብር የተነሳ በፊታችን መቆም አይችሉም። ወገኖች መተያያው ጸሎት ነው። እኛንና ክርስቶስን የክብር ሰረገላ ሆኖ የሚያጨባብጠን ምንድን ነው ካለ ጸሎት። በዓለም ላይ ትልቁ መሳሪያ እንደው ኒኩለር እንዳይመስላችሁ፣ ዓለም ሁሉ ያልተጠቀመበት ትልቁ መሳሪያ ጸሎት ነው። ጸሎት ደካማው ብርቱ የሚሆንበት፣ ውስኑ ደግሞ በሁሉ የሚገኝበት መንፈሳዊ ጥበብ ነው። ወገኖች ጸልዩ፣ ጸልዩ። ከአእምሮ በላይ የሆነ ሰው ሊሰጣችሁ የማይችለውን እግዚአብሔር ይሰጣችኋል። ጸሎት መለኮታዊ ቅጥር ነው። ማንም የማይደፍረው የህይወት ምሽግ ነው ወገኖቼ። ጦር አጣፊ ጋሻ ነው ጸሎት። ጸሎት እንኳን ከተዛተ ከተወረወረም የሚያድን ነው ወገኖች። አዎ እግዚአብሔር የለሾች መፍትሄ አድርገው የሚጠቀሙት ጸሎትን ሳይሆን የሥጋ ብልሃት። መጸለይ አይፈልጉም፣ ምክንያቱም እግዚአብሔርን አያምኑማ። ስለዚህ የመጣውን ችግር መወጣትና ማለፍ የሚፈልጉት በምድራዊ እውቀት ነው፣ በስጋና በደም ጥበብ ነው ወገኖቼ። ግን አንዳንድ ጊዜ ሀብትም ገንዘብም ስልጣንም ወገንም የማያሳልፈው ክፉ ቀን አለ። ይህንን ክፉ ቀን የሚያሳልፈው ማን ብቻ ነው? እግዚአብሔር ብቻ ነው ወገኖች። ስለዚህ አዎ እንድንጸልይ ይረዳል። ያም ብቻም አይደለም፣ ፍጻሜንም ያሳምራል። ፍጻሜ ቁጥር 5 ላይ እግዚአብሔር የግብዞችን አጥንቶች በትኗልና ነው የሚለው። አያችሁ፣ ግብዝ ማለት አስመስሎ የሚኖር ማለት ነው። ያልሆነውን ሆኖ ለማሳየት የሚጥር ነው ግብዝ ማለት። እግዚአብሔር በልባቸው የለም ብለው የሚያምኑ ሰዎችንም ግብዞች ይላቸዋል። እነዚህ ግብዞች አጥንታቸው እንኳን ሳይቀር እንደሚበተን ነው መጽሐፍ ቅዱስ የሚነግረን። አጥንት ተበተነ ማለት ፍጻሜ እኮ ማጣት ነው፣ መጨረሻ ማጣት ነው ወገኖች። እግዚአብሔር የለሾች ሊጀምሩ ይችላሉ፣ ግን መጨረስ አይችሉም። እግዚአብሔር የለሾች መነሳት ይችላሉ፣ ግን መድረስ አይችሉም ወገኖች። የጀመርነውን መጨረስ የምንችለው የፍጻሜ አምላክ እግዚአብሔር ከኛ ጋር ሲሆን ነው። የሰው ልጅ ፍጻሜው የሚያምረው እግዚአብሔር ከእርሱ ጋር ሲሆንለት። አታስታውሱም? ፈያታዊ ዘየማን እድሜውን ሙሉ ሲሰርቅ ሰዎችን ሲያስለቅስ ኖረ። በመጨረሻ ግን ክርስቶስን አገኘና ገነት ኖረ። ሳያችሁ ፍጻሜያችን የሚያምረው ክርስቶስን ስናገኝ ነው። ከእግዚአብሔር ጋር መልካም ህብረት ሲኖረን ነው ወገኖች። ራሱ ዳዊት በሌላ ቦታ እኮ ክፉዎች ግን እንዲህ አይደሉም፣ ንፋስ ጠርጎ እንደሚወስዳቸው ምንድን ናቸው? ትቢያ ናቸው። ንፋስ ጠርጎ የሚወስደው ትቢያ መጀመሪያ አድራሻ ሊኖረው ይችላል። የተሰበሰበበት የተከማቸበት ስፍራ መነሻው። ንፋስ ጠርጎ ከወሰደው በኋላ ግን መድረሻው አይታወቅም። እኛም እንደዛ እንዳንሆን ወገኖች፣ ወጥተን እንዳንቀር፣ ማረፊያ እንዳናጣ በእግዚአብሔር ሕልውና ልናምን ይገባል። እግዚአብሔር ይርዳን በእውነት ነው። ያም ብቻም አይደለም፣ ከስጋት ያድናል። በእግዚአብሔር ሕልውና ማመን ከፍርሃት ያድናል። ቃሉ ለዛ ነው እንዲህ ይላል፣ በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር የለሾች ፈሪዎች ናቸው። የሚፈሩትም ደግሞ የሚያስፈራ ነገር ስላለ አይደለም። በቃ እንደዚሁ ፍርሃት ፍርሃት ይላቸዋል ወገኖች። አንዳንድ ተገቢ የሆኑ ፍርሃቶች አሉ። እግዚአብሔር የለሾች ግን ተገቢ ባልሆነም ነገር ይፈራሉ። ድንጉጦች ናቸው። ምክንያቱም ልበ ሙሉነት፣ እርግጠኛነት ከልባቸው ስለሚወሰድ ነው ወገኖች። እንዳትፈሩ ትፈልጋላችሁ? በእግዚአብሔር ሕልውና ሰራዊትም ቢሰፍርብኝ ልቤ አይፈራም። ምን ያህል ዳዊት እንዲህ ሰራዊት እኮ ያስፈራል። ከቤታችሁ ስትወጡ ሙሉ ትጥቅ የያዘ ሰራዊት እንደው ፊት ለፊታችሁ ግጥም ቢል ትደነግጣላችሁ።
ግን የሚያስፈራው እንዳያስፈራችሁ ከፈለጋችሁ በእግዚአብሔር ሕልውና እመኑ። የሚያስደነግጠው እንዳያስደነግጣችሁ ከፈለጋችሁ በእግዚአብሔር ክንድ እመኑ ወገኖች። አዎ መቼም ይሄ ስጋ ፈሪ ነው። ስጋ ታርዶ እንኳን ካያችሁት ይንቀጠቀጣል። ስጋ ተብሏልና ሲሰጋ ይኖራል ወገኖች። እንዳንፈራ ግን የእግዚአብሔርን ሕልውና ማመን አለብን። አዎ የሱ ሕልውና ከስጋት ያድናል። ያም ብቻም አይደለም፣ ከግፍ ተግባር ያድናል የእግዚአብሔር ሕልውና። ቁጥር 4 ላይ ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምን? ምንድነው የማያውቁት? ሕዝቤ አምላክ እንዳለው አያውቁምን? ወገኖቼ ሞኝም አምላክ አለው፣ ጅል እብድ የምንለውም አምላክ አለው ወገኖች። እግዚአብሔር በዙፋን የተቀመጠው ዝም ብሎ እንዳይመስላችሁ፣ ለላንቲካንም አይደለም። እግዚአብሔር በዙፋኑ የተቀመጠው ሊፈርድ ነው። እውነቱን እውነት፣ ሐሰቱን ሐሰት፣ ጽድቁን ጽድቅ፣ በደሉን በደል ነው ወገኖች። አዎ ስለዚህ ሁሉም አምላክ አለ። ለዛ ነው በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከእነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ ምክንያቱም መላእክቶቻቸው በሰማይ የአባቴን ፊት ያያሉና። አያችሁ፣ ይሄ ያልተማረ ነው፣ ይሄ ጨርቃም ነው፣ ይሄ ድሃ ነው፣ ይሄ እብድ ነው ብላችሁ እንዳትንቁ። ምክንያቱም እያንዳንዱ ሰው የእግዚአብሔርን ፊት የሚያይለት የሚጸልይለት ምን አለው? ጠባቂ መልአክ አለው። አያችሁ። ስለዚህ ሕዝቤ አምላክ እንዳለው አያውቁምን ይላል። ግፍ ምንድን ነው? ግፍ ያልነኩንን መንካት ነው። ያልደረሱብንን መድረስ ነው። ህልውናቸው ሲረብሸን እነሱን ለማጥፋት የምንነሳ ከሆነ፣ ጉድጓድ የምንቆፍርላቸው ከሆነ ወገኖች ይሄ ግፍ ይባላል። ግፍ ይባላል። በኦሪቱ ሕግ ካያችሁ ጥርስ የሚነቅል ጥርሱ ይነቀላል፣ የሚገድል ይገደላል። በሐዲስ ኪዳን ደግሞ ካያችሁ ቀኝህን ለሚመታ ግራህን ጨምርለት ነው የሚለው። ዛሬ የኦሪቱ እንኳን ethics እየጠፋ ነው። ያልበደሉንን ነው የምናሳድደው ወገኖቼ። ይሄ ግፍ ይባላል። እግዚአብሔር ግን ይፈርዳል። አዎ ከዚህ በፊትም ብየዋለሁ። ይግባኝ ለሥላሴ ይግባኝ ለክርስቶስ ማለት ከባድ ነገር ነው። ዛሬ እግዚአብሔር ይየው እግዚአብሔር ይመልከተው የሚሉ ሰዎች እየተናቁ ነው። ግን መፍራት ካለብን ፍርድን ለእግዚአብሔር አሳልፈው የሚሰጡ ሰዎችን ነው። እሱ ፈራጅ ነው። ምናችን ሲመታ እንደምንጮህ ያውቃል። መፍረድ ያውቃል። ሲፈርድ በጽድቅ በትክክል ነው የሚፈርደው ወገኖች። አዎ ስለዚህ ከግፍ ተግባር መለየት መራቅ ይኖርብናል። ከግፍ ተግባር የምንርቀው ማንን ስናምን ነው? እግዚአብሔርን ስናምን ነው። ህልውናው ሲሰማን፣ ህልውናው ሲማርከን ነው ከግፍ ተግባር የምንርቀው። ያም ብቻም አይደለም፣ ከማፈር ያድናል። ከማፈር ቃሉ ምንድን ነው የሚለው? ቁጥር 5 ላይ እግዚአብሔር ንቋቸዋልና አሳፈርሃቸው ይላል። ለዘመናት እግዚአብሔር የለም ያሉ ሰዎች መጨረሻ ላይ ሲያፍሩ ነው የምታዩት። በተለይ በደርግ ጊዜ በአደባባይ እግዚአብሔር ተክዶ ነበር። እግዚአብሔርን ማምለክ በቃ የሚያሳፍር ነገር እንደሆነ ተቆጥሮ ነበረ ወገኖች። በአደባባይ እንደካድ ነው፣ ግን በአደባባይ ንስሐ መግባት አለብን።